ሰላም የኢትዮ ፊደል YouTube channel ቤተሰቦች፣ እንደምን ከርማችኋል? በመላው ዓለም ለምትገኙ ተከታታዮቻችን እንኳን ለአዲሱ ዓመት 2025 አደረሳችሁ እያልን መልካም ምኞታችንን እንገልጻለን። አዲሱ ዓመት የሰላም፣ የጤናና የተሻለ ነገር የምታገኙበት እንዲሆንላችሁ እንመኛለን። ለዛሬ ካዘጋጀንላችሁ ዝግጅት ጋር አብረን እንቆይ። በካናዳዋ ኦንቴሪዮ ግዛት የምትኖሩ በሙሉ አዲስ መረጃ ይዘንላችሁ መጥተናል። ይህም ቪዲዮ ላልደረሳቸው share በማድረግ እንድታሰራጩ እንጠይቃለን። በኦንቴሪዮ በአዲሱ የ2025 ዓመት አዳዲስ ሕጎች ሊወጡ ነው። እነዚህ አዳዲስ ሕጎችና መመሪያዎች ምንድን ናቸው? ይህም በተመለከተ ያዘጋጀነውን እንድትከታተሉ እንጋብዛለን። መልካም ጊዜ ከኢትዮ ፊደል ጋር። የመጀመሪያው በኦንቴሪዮ ግዛት በአዲሱ ዓመት የወጣው አዲስ ሕግ የ407 highway toll ክፍያ የመጨመሩን የሚመለከት ነው። በአዲሱ ዓመት 407 ላይ highway የሚያስከፍሉት ክፍያ ይጨምራል። ከ January 1 2025 ጀምሮ በ407 ፈጣን መንገድ የምትጓዙ በሙሉ የዋጋ ጭማሪ ይጠብቃቸዋል። ይህ 407 highway በ12 ዞኖች ይከፋፈልና የተለያዩ የክፍያ መጠኖች ይኖሩታል። ክፍያዎቹን መጨመር ያስፈለገው የትራፊክ ፍሰቱን ለማቀላጠፍ መሆኑን የኦንቴሪዮ የትራንስፖርት ሚኒስቴር ተናግሯል። እንደየመኪኖቹ መጠን ክፍያውም ይለያያል። አነስተኛ ጭነት ያላቸው መኪኖች ላይ ከ3 እስከ 14 ሳንቲም በኪሎ ሜትር ይጨምራል። የ transponder ክፍያ ደግሞ ወደ 29 ዶላር ከ50 ሳንቲም ያድጋል። ሌላው ለውጥ ደግሞ ቶሮንቶ በዛ ያሉ የምሽት ክበቦች እንዲኖራት የሚያስችል ነው። አዲሱ ሕግ ቶሮንቶ የባር፣ ሬስቶራንትና የምሽት ክበቦችን ፍቃድ አሰጣጥ ላይ አዳዲስ ማሻሻያዎችን አድርጋለች። ከ January 1 አንስቶ የባር፣ ሬስቶራንቶችና night ክለቦችን አሰራር የበለጠ ዘመናዊ የሚያደርግ ሕግ በስራ ላይ ይውላል። ዋነኛ ለውጦቹም የቢዝነሶቹን አይነት በትክክል ለይቶ የማስቀመጥና ስያሜያቸውን የመስጠት እንደሚሆን ተገልጿል። ይህ ለውጥ በተለይ አዳዲስ night ክለቦች በተለያዩ የከተማይቱ ስፍራዎች እንዲከፈቱ እድል ይፈጥራል። ከዚህ ቀደም ቶሮንቶ በ downtown entertainment district ብቻ ተወስኖ የነበረውን የምሽት ክበቦች ፍቃድ ወደ ሌሎች አካባቢም እንደሚሰጥ መግለጫው ያመለክታል። አዳዲስ night ክለቦች ከመኖሪያ ቤት አካባቢ የራቁ መሆንና በ basement ወይም ደግሞ በመጀመሪያ floor ላይ መሆን አለባቸው። ሌላው አዲስ ሕግ የወጣበት ዘርፍ ደግሞ የውሃና የቆሻሻ ፍሳሽ ክፍያዎች ላይ ነው። እነዚህ ክፍያዎች ይጨምራሉ። በቆሻሻ ማስወገድ አገልግሎት ላይ በአዲሱ ዓመት የዋጋ ጭማሪ ይደረጋል። የውሃና ቆሻሻ ማስወገድ ስራዎች ላይ የበለጠ ገቢ ለማስገባት በሚል የቶሮንቶ ከተማ አስተዳደር በዚህ ዓመት የ3.75% ዋጋ ጭማሪ ያደርጋል። በዚህ መሰረት ትንንሽ የቆሻሻ ማጠራቀሚያ ወይም bins ዋጋ በዓመት 11 ዶላር ከ7 ሳንቲም ይጨምራል። መካከለኛው 13 ዶላር ከ44፣ ትልቁ ደግሞ 13 ዶላር ከ44 ሳንቲም የክፍያ ጭማሪ ያደርጋል። የአንድ ቤተሰብ የውሃ ፍጆታ ክፍያን በተመለከተ በዓመት 39 ዶላር ጭማሪ ይኖራል። መልካሙ ዜና ምንድን ነው ትሉን ይሆናል። Child care ክፍያ ይቀንሳል። ከ6 ዓመት በታች ላሉ ልጆች የክፍያ ዋጋው ጣሪያው 22 ዶላር ብቻ ይሆናል በዓመት ውስጥ። በግዛቲቱ ያሉ ወላጆች በዚህ እርምጃ የሚቆጥቡት ጠቅላላ ገንዘብ በዓመት 300 ሚሊዮን እንደሚሆን የኦንቴሪዮ መንግስት ድረገጽ ላይ ያገኘነው መረጃ ያመለክታል። ሌላው አዲስ ሕግ አከራይና ተከራዮችን ይመለከታል። ከ July 31 2025 ጀምሮ ማንኛውም አከራይ ቤቱን ለማደስ በሚል ተከራዮችን ማስወጣት ከፈለገ ከከተማ አስተዳደሩ ፍቃድ ያስፈልገዋል። አከራዮች ለዚህ ፍቃድ 700 ዶላር ይከፍላሉ። ተከራዮችን ድንገት ካስወጡም ካሳ መክፈል እንደሚኖርባቸው አዲሱ ሕግ ይደነግጋል። በኦንቴሪዮ ግዛት በ2025 አዲስ ዓመት የሚኖሩ አዳዲስ ሕጎችን አስመልክተን ያቀረብነው ዝግጅት በዚሁ ተጠናቋል። በሌላ ዝግጅት እንጠብቃችኋለን። ኢትዮ ፊደል YouTube channel ን subscribe እና share አድርጉ። መልካም ጊዜ።